እፈልጋለሁ ብሎ የሚመጣ ሰው ካለ በድርሰቱም በግጥሙም አጠቃላይ በኪነ ጥበቡ ዘርፍ ያበቃሉ፣ ያሰለጥናሉ፣ certify ያደርጋሉ ነው። እሱም ማድረግ ብቻ ሳይሆን ቅድም ባልኩት መሰረት indigenous የ music instrument ኦችን፣ ሀገር በቀል የሙዚቃ መሳሪያ የሚጫወቱትን ሰዎች ከየትም ፈልገው አምጥተው በጥናትና ምርምር ያ የሙዚቃ መሳሪያ ለዓለም አደባባይ እንዲበቃና እውቅና እንዲያገኝ ያደርጋሉ ተብሎ ተሰጥቷቸዋል ማለት ነው። በጣም ከባድ ነው ማለት ነው። በዚህና እነዚህን የመሳሰሉት ይሰራሉ ማለት ነው። ሌላ የመጨረሻው ቲያትር ቤት የህፃናትና ወጣቶች ቲያትር ቤት ነው። ህፃናትና ወጣቶች ሲባል ሰዎች ዝም ብሎ እንዳይመስላቸው። ህፃናት ሲባል እንደውም የትልልቆችን ቲያትር ከመስራት ይልቅ የእነሱ በጣም ይከብዳል። በጣም ከባድ ነው። ትልቅ እውቀት የሚጠይቅ ነው። ትልቅ እይታን የሚጠይቅ ነው። ለምን የህፃናትን ሳይኮሎጂ ስነልቦና መረዳት በጣም ከባድ ነው ማለት ነው። ስለዚህ በእድሜያቸው ልክ እንግዲህ የዓለም ጤና ድርጅት እንደሚገልጸው እስከ 19 ዓመት የእድሜ ገደብ እንደሆነ ነው። Children age የሚባለው ራሱ ለዛ ነው የሚለው። አሁን ደግሞ ትውልድ በጣም ከባድ ነው። የ3 ዓመት ልጅ ህፃን ትልቅ ሰው የሚጠይቀውን ብቻ ሳይሆን ከባድ ነገር ነው የሚጠይቀው ማለት ነው። ስለዚህ የእኛ ልጆች አሁን ዘመኑ ፈጣን ነው። በዚህ ፈጥነው በኪነ ጥበብ አድገው ተኮትኩተው በመልካም ስነ ምግባር የኢትዮጵያን ትልቅነት እንግዲህ ሀገርን እንዲረከቡና እንዲያሻግሩ ይጠበቃል ማለት ነው። ስለዚህ የህፃናትና ወጣቶች ቲያትር ቤት ቅድም ተናግሬያለሁ። ከአፍሪካም ልዩ ቤት ነው ያ ቤት። የፍላሚንጎ ተብሎ የሚጠራው አሁን ለጊዜው ባህልና ቱሪዝም ቢሮ የያዘው የተሰራው የህፃናት ፕሮጀክት ነው። ያ ፕሮጀክት ውስጡ ወርክሾፕ አለ፣ የጥናትና ምርምር የልጆች library አለ። አንባቢ ትውልድ ማፍራት አለብን። ልጆቻችን ማንበብ አለባቸው። የእኛን ታሪክ ስልክ ብቻ አይደለም፣ የዘመኑን ነገር ብቻ ይዞ እንዳይጠፉብን የእኛን ታሪክ እያነበቡ እዛው እየጻፉ ግጥም እየገጠሙ የራሳችን እንቆቅልሽና ምሳሌ አነጋገር ራሱ ትልቅ እውቀት መሆኑን የሚያዩበት፣ የሚማሩበት፣ የሚያነቡበት library ም አለው ያ ቤት ማለት ነው። ውዝዋዜም ይሰለጥናሉ። የእኛን ብሔር ብሔረሰቦች ራሱ አንጨርሰውም። ለሺህ ዓመታት ገና ወደፊት የሚቆይ ነው። የእኛ ልጆች ከፈረንጁ ዳንስ ይልቅ አይደንስ ሳይሆን ምንድነው መጀመሪያ የራሱን አውቆ የራሱን እንግዲህ ለዓለም አቅርቦ ተወዳዳሪ መሆን እንዳለበት ነው ማለት ነው። ስለዚህ የህፃናት ልቀት ማዕከል ተገንብቷል። ክብርት ከንቲባ ናቸው ይሄንን የሚመሩት። ከጠቅላይ ሚኒስትር ጽሕፈት ቤት ትልቅ ርብርብ እያደረጉበት ይገኛሉ። እንግዲህ በቅርብ ጊዜ ተከፍቶ ትልቅ የቲያትር hall አለው። ዘመናዊ የቲያትር ቤት ተገንብቶበታል። ከ1200 ሰው የሚይዝ modern equipment የተገጠመለት። አሁን የሀገር ፍቅር ቲያትር መጋረጃ አይታችሁ ከሆነ traditional ን ይገልጸዋል። በቀለሙ ስለሆነ በዚህ ልክ ሊቀጥል ይችላል። ያ ግን ምንድነው movable stage አለው። በጣም አስገራሚ ነው ማለት ነው። ሁለገብ ነው። ወንበሮቹ ራሱ VIP ሳይሆን ከ VIP በላይ የሚቀመጥበት ነው ያለው ማለት ነው። ሲኒማ ቤቶች አሉት፣ ሌላ ሁለገብ አዳራሾች አሉ። ይሄንን በቅርብ ጊዜ መንግስትን እውን አድርጎ ለእኛ አስረክቦ የአዲስ አበባ ልጆች ብቻ ሳይሆን በሀገሪቱ ውስጥ ያሉት መጥተው የሚዝናኑበት ብቻ ሳይሆን ቁጭ ብለው ስለ ማንነታቸው የሚያጠኑበት የሚመራመሩበት ይሆናል ብለን እንጠብቃለን እኛ ማለት ነው። እንግዲህ በአጠቃላይ ይሄንን ይመስላል።
መልካም። ምናልባት እነኚህ ቲያትር ቤቶች አሁን የሚነግሩኝ ቲያትር ቤቶች በብዛት አገር ፍቅርንም አየን፣ ብሔራዊ ቲያትርም ራስ ቲያትርም ብናይ አብዛኛው በንጉሱ ጊዜ የተገነቡ ናቸው፣ የተሰሩ ናቸው። አሁን ያለን ከ120 ሚሊዮን ሕዝብ በላይ ነው። እነዚህ ቲያትር ቤቶች የአዲስ አበባን ሕዝብም የኢትዮጵያን ሕዝብንም በቂ ናቸው ብላችሁ ታምናላችሁ? አሁን ከማዘመን አንጻር እየተሰሩ ያሉ ስራዎች እንዳሉ ሆነው እያየናቸውና ተጨማሪዎችን ለመስራትስ የታሰበ ነገር አለ ወይ? አስተዳደሩ ከመጣ ጀምሮ ማለት ነው። ምናልባት የታሰበ።
አሁን እንግዲህ እንደምታውቁት የኮሪደር ልማቱ እኛ እንደምናስበው አይደለም። ብዙ የሚያማምሩ የእኛን እይታ የቀየሩ እንኳን እኛ ሳንሆን የአፍሪካ ሀገሮችም ወደዚህ እንዲመጡ የዓለም ዲፕሎማቶች ራሱ ወደዚህ እየተሳቡ ነው አሁን ያሉት። በየኮሪደሩ ራሱ የ art zone ኦች አሉ። እዛ ላይ መስራት ይጠበቅብናል። እኛ ወደፊት እንሰራበታለን ብለን እያሰብንበት ነው ያለነው ማለት ነው። ብዙ amphitheater ቦታዎች አሉ። ደግሞ አሁን ፓርኮች ጋር ብትሄዱ ፓርኮችም እንደ ልማት ድርጅት ተቋቁሟል። ከኤግዚቢሽን ማዕከል ጀምሮ እዛ ውስጥም በአዲስ መልክ ቲያትር፣ ሙዚቃን፣ ውዝዋዜን መስራት ይቻላል። እንደውም አልሰራንበትም። አድዋ ሙዚየም ውስጥ ከሲኒማ ጀምሮ የቲያትር performance even የዓለም የሙዚቃ ኮንሰርትን ማዘጋጀት የሚችል ትልቅ አቅም ያለው ነው። አሁን የቦታ ጥበት ብቻም አይደለም፣ ግን ምን ይፈልጋል? ቅድም በተነጋገርነው መሰረት ለእነዚህ አራቱ ቲያትር ቤቶች የተሰጣቸውን ቀለም ይዞ ማስፋፋት ይፈልጋል። አሁን ለሀገር ፍቅር ቲያትር ትውፊታዊ ስራውን እዚህ ብቻ ተገድቦ መስራት የለበትም። በሁሉም ክፍለ ከተሞች አልፎም ወደ ክልሎች አልፎም ቅድም እንግዲህ አሁን ወደ ደቡብም ሄዶ ብዙ ህዝብ ያለው ድንቅ ህዝብ ያለው ወደዛ ነው። ከ56 በላይ እንላለን፣ ግን ብዙም የተሰራላቸው ነገር የለም እና እዛ ድረስ ከክልሉ መንግስት ጋራ፣ ከህዝቡ ጋራ፣ ከባህል ተቋማት ጋራ፣ ዶነሮች ራሱ በዓለም አቀፍ የሚሰሩ አሉ። ከአፍሪካ እንግዲህ የባህል ማዕከላት አሉ፣ ቲያትር ቤቶች አሉ። ለምሳሌ ከጎረቤት ሀገራት ጋራ መነጋገርና ያንን ማስፋፋት ይጠይቃል። እኛም እያሰብንበት ነው ያለነው። ግን አሁን ሪፎርም ገና ነው፣ አዲስ እሳቤ ነው ይሄ ነገር። የልማት ድርጅት ሲባል ገና ተዋንያኑ ጋር፣ ደራሲያኑ ጋር፣ እንግዲህ አርቲስቶች የምንላቸው በሙሉ የኪነ ጥበቡ ቤተሰብ ብዙም አይደለም፣ ገና እየገባቸው ነው ያለው። የልማት ድርጅትም ሲባል እንደ ቁስ ቁስ አምርቶ ብር ይሰበስባል ማለት አይደለም። ወደፊት ከተሟላለት ማለት የ sound system ማለት በጣም complex sound system ይፈልጋል አሁን ዘመኑ። የ costume design ማለት costume አልባሳት ሙሉ የተሟላ፣ መድረኩ የተሟላ፣ መድረክ ደግሞ መገንባት ብቻ ሳይሆን ብዙ የሚያስፈልጉት መሳሪያዎች፣ material ኦች፣ ብዙ ኢንጂነር ይፈልጋል። የ sound የድምፅ ግብአቶች ከተሟሉ፣ even transportation ይፈልጋል። መኪና ማለት ከቦታ ቦታ ስትንቀሳቀሺ አንደኛ ዘመናዊ መኪና ሊሆን ይችላል። ብቻ ደስ ብሏቸው ተመችቷቸው ጥበብ በግድ ሳይሆን ወደህ ፈቅደህ በተሰጥኦ የምትሰራበት ስለሆነ ያ ከተሟላ እንኳን ለከተማ ለሀገር እንተርፋለን፣ ደግሞ ይተርፋሉ። እሱ ሲሆን ሙዚቃ ሰርተሽ ዝም ብሎ መሄድ አይደለም። ብዙ ሚሊዮን ዶላር መክፈል ይቻላል ማለት ለአንድ ኮንሰርት። ስለዚህ እዛ ላይ የቀረበ የኪነ ጥበብ ባለሙያ ጥሩ ነገር እንዲከፈለው እሳቤው ማለት ነው። ስለዚህ የሁሉም ርብርብ ይጠይቃል ማለት አርቲስቱ በዚህ ልክ መዘጋጀት አለ። እነዚህ ግን ሙሉ በሙሉ 100% 100 እጅ የልማት ድርጅት ብር ይሰበስባል ማለት አይደለም። መንግስትም ይሄን አይፈልግም። Half half ማለት ግማሽ percent ነው። 50% ኡን አገልግሎት ይሰጣል ለህዝቡ። አንደኛ ማወቅ ያለባችሁ ነገር ምንድን ነው? ኪነ ጥበብ ሲባል ወይ ቲያትር ሲባል luxury መሆን የለበትም። ብርቅማ ከሆነ ለድሃው ወይ ደግሞ ዝቅተኛ ገቢ ያላቸው የት ይግቡ? ለሁሉም ነው። መካከለኛ ገቢም ላለው፣ ለተማረውም ላልተማረው፣ ለገበሬም የሚቀርብ ነው መሆን ያለበት። ሲመጡ እንደየአቅማቸው ከፍሎ እንዲገቡ ነው የሚፈለገው። ህዝቡ ይሄንን አገልግሎት እንዲያገኝ መንግስትም ይፈልጋል ማለት ነው እንጂ ዝም ብለን ብር ብቻ ሳይሆን ግማሽ percent ለልማት እንዲውል ለእኛው ልማት መልሶ እኛው ይጠቅመናል። የሰበሰብነውን ብር ለቁሳቁስ ለምንፈልገው ግብአት እናሟላለን። በትርፍ ደግሞ ህዝባችን እንዲዝናና ከኪነ ጥበብ ትልቅ ትምህርት አግኝቶ ኢትዮጵያዊነቱ ውስጡ አድሮበት ዛሬም እንደመጣችሁት ሀገር ፍቅር ቲያትርም የድሮ የጥበብ ሽታ እንዲመጣ መዓዛው ልክ አሁን ቤት ዕጣን፣ ዳቦ ወይ ደግሞ ኩበት ሲሸት አለ አይደለ? ወደ ምን ይወስደናል። የድሮ አባታችን እናቶቻችን እንደዚህ ይሰሩ ነበር። የቡሽ ጠላ የምኑ ያ ድባብ በኪነ ጥበብ ሲመጣ እንደዛ እንዲመጣ ነው እንጂ ቤቱ ድሮም ነበረ እኮ፣ የጥንት ቤት እኮ ነው። እንደ አዲስ ተመልካች እንዲመጣ ነው ያሰብነው እንጂ መስፋፋት አለበት። መንግስትም የሄደበት ነው። እኛም እንጠይቃለን። በጥናትና ምርምር የሚመለስ ነው ማለት ነው። በዚሁ የሚገደብ አይደለም። አሁን እንደምታየው በኮሪደሩ ምክንያት የተለያየ ቦታ ተንቀሳቅሷል የኛ ህዝብ አይደለም። እዛም መድረስ አለበት። በየኮንዶሚኒየሞች አካባቢ እኛ መስራት አለብን። ሌሎችም የሚሞካክሩ አሉ። ግን የኛ ከሌሎች የጥበብ ሰዎች ምን ይለየዋል? Professional ናቸው እዚህ ያሉት። እውቀት ላይ የተመሰረተ ነው። በትምህርት የታገዘ ነው። በምርምር የታገዘ ነው። አሁን ደግሞ የእኛ ህዝብ ዝም ብለህ ሄደህ የምትለማመድበት ህዝብ አይደለም። የሚመጥን፣ ለትውልዱ የሚመጥን፣ እንኳንም ከፈሉ፣ እንኳንም አየዋችሁ፣ እንኳንም መጣችሁልን የሚል ስራ መስራት አለብህ። አሊያም ተወዳዳሪ መሆን አይቻልም ማለት ነው።
መልካም። እንደው እኛ ቆይ አንዴ ይቅርታ፣ ሪፖርተር ጋዜጣ በተለያዩ ጊዜያቶች ውስጥ አርቲስቶችን ያገኝ ነበረ፣ እንደዚህ የሙያ ባለቤቶችንም ያገኝ ነበር፣ በተለያዩ በ sound system በተለያዩም እና ብዙ እንትኖቻቸውን ያነሱልን ነበር። ምናልባት አዲሱ የቲያትር ቤቶች አስተዳደር እንዲመልስልን የሚፈልገው ነገር አለ። ጥበቡ በተለይም ቲያትሩ ከፖለቲካ ጣልቃ ገብነት ነፃ እንዲሆን ምን ይሰራል? አሁን ለምሳሌ የተለያዩ እንትኖች የሉም።
በተለያዩ ሲኒማ ቤቶች የሚታዩ በስም ብንጠቅሳቸው ወጥተዋል፣ ከሀገር የወጡ አሉ፣ እየታሰሩም ያሉ አሉ። እንደዚህ ምናልባት መንግስትን ይተቻሉ፣ መንግስትን የሆነ ነገር የሚመስሉ እንትኖች ከመድረክ እንዲርቁ ይደረጋል። እንደው አዲሱ የቲያትር ቤቶች አስተዳደር እነዚህን በተመለከተ ምን አይነት እሳቤዎች አሉት? አንድ እዚህ ጋር እንዲመልሱልኝ፣ ሁለተኛ እግረ መንገዶትን አያይዘው እንዲመልሱልኝ የምፈልገው አብዛኛው የቲያትር ደራሲ ከሚያገኘው ገበያ አንጻር ወይ ወደ ተከታታይ የሬዲዮና የቴሌቪዥን ድራማ ዞሯል፣ አሊያም ደግሞ ይሄ ፍርሃቱን script ኡ ላይ የሚጽፋቸው script ኦች የሚገመግሟቸው ሰዎች ይሄ እንትን አለበት ብሎ ከሚጥሉበት አንጻር ዘርፉን እየቀየረ ነው። እንደው አዲሱ የቲያትር እነዚህን ባለሙያዎች ከማምጣት አንጻር ወደዚህ ወደ ቀደሙበት ብዙዎቹ እየሸሹ ነው። Information ስላለኝ ነው። እኛም በተደጋጋሚ ሰርተነዋል። እዚህ ላይ እንደው እንዴት ይሰባሰባቸዋል?
እንግዲህ አሁን ያነሳው ጥያቄ በጣም አከራካሪ ጥያቄ ነው። መጀመሪያ ወደ ኪነ ጥበብ ከመሄድ በፊት ማን ነው ወደዛ የሚሄደው የሚል ነው። ተምሬያለሁ ወይ፣ በቅቻለሁ ወይ፣ ልክ ነኝ ወይ ብሎ ራሱ ባለቤቱ ራሱ መጠየቅ አለበት። ብትችል ብትችል በዛ ከበቃ፣ ለዛ የሚመጥን ስራ ከሰራ፣ እውቀት፣ ልምድ፣ ተሰጥኦ ካለ ፖለቲካንም በኪነ ጥበብ መተቸት ይቻላል። ደርሰንበታል ወይ ነው። አልደረስንም፣ እኛ ብዙ ይቀረናል። አሁን ደግሞ ያለውንም ለውጥ እያየህ በአይንህ እያየህ አላየሁም ማለት ጥሩ አይደለም። ለምን አዲሱ ትውልድ እኮ ብለን ነው ጥሩ ጥሩ ነገሩን እያደነቅን ጥሩ ያልሆነውን ደግሞ በኢትዮጵያዊነት ልኬት በኢትዮጵያዊነት መሰረት ላይ ሆነ ሳንለያይ ህዝቡ አንድ መሆኑን፣ ኪነ ጥበብ ወሰን የለውም፣ ዳር ድንበር የለውም፣ ቀለም የለውም፣ ብሔር ቋንቋ የለውም። በዛ ልክ እንዲያስብ የደራሲ ጉዳይ ነው፣ የአዘጋጅ ጉዳይ ነው፣ የተዋናዩ ጉዳይ ነው የሚሆነው ማለት ነው። እንጂ አሁን የእኛ ችግር እንግዲህ ይሄ ነው። ማድነቅ ራሱ art appreciation አለ። ማድነቅ አለብህ። ስታደንቅም በምክንያት ስትተችም በምክንያት መሆን አለበት። እኔ እንደውም አንደኛ እኔ professional ነኝ። ከመጀመሪያ ዲግሪ ጀምሮ እስከ PhD እስካሁን እስካለሁበት ድረስ performing visual arts ነው ያጠናሁት። ተሰጥኦም ያስፈልጋል። ተሰጥኦ ማለት ውስጥ ምን ይነግራል? ስታይ ታደንቃለህ ወይ? የሚያስለቅስ ነገር ካየህ ታለቅሳለህ ወይ? የሚያስቅ ነገር ካየህ ዝም ብሎ መሳቅና ከልብ መሳቅ ይለያያል። ገብቶ ማለት እንደዛ ነው ወይ? ያ ደግሞ ውስጥ ያለውን በዘመኑ በሚፈልገው ትምህርት እየተቃኘ ልምድ እየወሰድክ ሄደህ እያየህ እየተመራመርክ እየጠየቅክ እያረጋገጥክ ካልሄድክ በጣም ከባድ።